በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ዘወትር በቅዱሳን መላእክት ቅዱስ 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 ተብሎ የሚመሰገን አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰዓትና ለዚህ ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የመንፈስ ቅዱስ ልጆች፣ የድንግል ማርያም ያደራይ ቃል ኪዳን ልጆች እንኳን ለሰባተኛው ሳምንት ኒቆዲሞስ በሰላም በፍቅር አደረሳችሁ። እንግዲህ ኒቆዲሞስ ስንል ያንድ ደግ ሰው ስም ነው። የፈሪሳውያን አለቃ ኒቆዲሞስ በሌሊት ወደ ጌታ መጥቶ ሲማር ጌታም ምስጢረ ጥምቀትን ዳግም ልደትን ለኒቆዲሞስ አስተማረው። ኒቆዲሞስም በሌሊት ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እየሄደ ይማር ነበር ማለት ነው። ኒቆዲሞስ የዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይ ታገኙታላችሁ። ኒቆዲሞስ አዋቂና የእስራኤል መምህር ነበር ይለናል። አዋቂ እንዲሁም የእስራኤል መምህር ወይም የአይሁድ መምህር፣ የካህናት ሊቃነ ካህናት የሚባሉት አምላካችን መድኃኒታችን ኢየሱስ ክርስቶስ ድውይ እየፈወሰ ለምጽ እያነጻ ሙት እያስነሳ እያዩ የማያምኑት ለማያምኑት የአይሁድ አለቃ ነበር ኒቆዲሞስ። እንግዲህ ኒቆዲሞስ ፈሪሳውያንን ፈርቶ የአይሁድ አለቃም ስለሆነ አይሁድ ስለሚቃወሙት ለምን መሲህ ከተባለው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ለምን ታየ፣ ለምን ትማራለህ፣ ለምን ትከተላለህ ብለው እንዳይቃወሙት አይሁድን ስለፈራ ኒቆዲሞስ የሚባል ደግ ሰው ወደ በሌሊት እየሄደ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ይማር ነበር። በእውነት ይማር ነበር። ስለ ዳግም ልደት፣ ስለ ምስጢረ ጥምቀት ይማር ነበር ኒቆዲሞስ ማለት ነው። እንግዲህ በሌሊት ነው የሚሄደው። ኒቆዲሞስ በሌሊት የሚሄደው አይሁድን ስለሚፈራ ነበር እና ሌሊት ደግሞ ያልበገረው ክርስቶስን ስለሚወድ ነው። የክርስቶስ ፍቅር ስላለው ነው። ደግ ሰው ነዋ። መልካም ሰው ነዋ። አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያደርገው ተአምር ኒቆዲሞስ ይደነቅ ነበር። እጹብ እጹብ ድንቅ ይል ነበር። ስለዚህ ኒቆዲሞስ በሌሊት እንጂ በመዓልት በጨለማ እንጂ በቀን ወደ መሲህ መሄድ አልቻለም ይለናል ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ማለት ነው። በሌሊት እንጂ በመዓልት፣ መዓልት ማለት ቀን ነው። በጨለማ እንጂ በቀን ወደ መሲህ መሄድ አልቻለም ነበር። መሲህ የሚለው አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ ማለት ነው። እንግዲህ በመሆኑም በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ይለናል። እንግዲህ ልብ አድርጉ። ኒቆዲሞስ በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ይለናል። ብርሃን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሕይወት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰላም አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በስጋ የተገለጠው ከድንግል ማርያም በነሳው ስጋ ነው። እንግዲህ መቼም ቢሆን ስለ ክርስቶስ ስናስተምር እናቱን አንተዋትም። ለምን? የክርስቶስ መሰረቱ ሞተ፣ ተሰቀለ፣ ተገረፈ፣ አስተማረ፣ ሙት አስነሳ፣ ለምጽ አነጻ ስንል ከድንግል ማርያም በነሳው ስጋ ነው እንጂ አምላክማ አይዳበስም፣ አይጨበጥም። መንፈሳዊ ልጆች አምላክማ አይደበስም፣ አይጨበጥም፣ አይሞትም። ሞተ ተሰቀለ ስንል ግን ከድንግል ማርያም በነሳው ስጋ ነው። እንግዲህ ኒቆዲሞስ በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ይለናል። ሁላችንም ወደ እውነተኛው ብርሃን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንድንመጣ እግዚአብሔር አምላክ ይፍቀድልን። እውነተኛ ብርሃን እሱ ነው። እውነተኛ ሰላም የሚሰጥ እሱ ነው። እውነተኛ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰላም ያለ በእግዚአብሔር ቤት ነው። ተስፋ የምናገኝ በእግዚአብሔር ቤት ነው። የህሊና እረፍት የምናገኝ በእግዚአብሔር ቤት ነው። ኒቆዲሞስ አይሁድን ይፈራ ስለነበረ የአይሁድ አለቃም ስለነበረ በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ይለናል። ዛሬ ዓለም የጨለመባቸው ወደ እውነተኛው ወደ ክርስቶስ ወደ አምላካችን ወደ መድኃኒታችን ኢየሱስ ክርስቶስ እንዳይመጡ ዓለም ጨለማ የሆነባቸው በዓለም በጥቅጥቅ ኃጢአት ውስጥ በአዘቅት ኃጢአት ውስጥ የተዘፈቁ አሉና ወደ እውነተኛው ብርሃን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንዲመጡ እግዚአብሔር አምላክ ይፍቀድላቸው። ዓለም ዛሬ እኮ ከክርስቶስ ፍቅር ስለተለየ ሰላም አጠናን። በእውነት ፍቅር አጠናን። በእውነት ሀብታችን አይባረክም፣ ገንዘባችን አይባረክ፣ ትዳራችን አይባረክ። እውነተኛው ክርስቶስን ስላልተከተልን እኮ ነው። በሕጉ በትእዛዙ ጸንተን ከኖረን እግዚአብሔር ሁሌም ይባርከናል። ኒቆዲሞስ አማኝ ነው። በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ነው የሚለው። ጨለማው አልጋረደውም ኒቆዲሞስን፣ ሌሊቱ አልገደበውም ኒቆዲሞስን። ለምን? ፍቅር ስላለው፣ ለምን? እምነት ስላለው። እውነተኛው መሲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን ለማዳን ወደዚህ ምድር እንደመጣ ኒቆዲሞስ ያውቅ ነበር። ስለዚህ በጨለማ ወደ እውነተኛው ብርሃን ወደ ክርስቶስ መጣ ይለናል። ሕይወታችንን እግዚአብሔር አምላክ ያስተካክልልን። መንፈሳዊ ልጆች፣ ዓለም ዛሬ ተጨንቋል። ዛሬ ክርስቲያኖች ተጨንቀዋል። ውስጣቸው ሰላም የለ፣ ውስጣቸው ፍቅር የለ፣ ሀብቴ አልተባረከ፣ ትዳሬ አልተባረከ ብለን ብዙ ምንጨነቅ ሰዎች አለን። እግዚአብሔር ወደ ሕይወታችን እንዲገባ የፍቅር ባለቤት ብርሃን የሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ ወደኛ ሕይወት እንዲገባ ልቦናችንን እንክፈተው፣ ክፍት እናድርገው። ኒቆዲሞስ እኮ ጨለማው አልጋረደውም፣ ሌሊቱ አልገደበውም እኮ በሌሊት ይሄድ ነበር ወደ እውነተኛው ክርስቶስ፣ ጨለማን አስወግዶ ብርሃንን ወደ አመጣው ክርስቶስ ኒቆዲሞስ ተጓዘ፣ ሄደ ነው የሚለን። በኋላም በዕለተ ዓርብ ፀሐይ ሲጨልም ቀኑ በጨለማ ሲዋጥ ይለናል። የመሲህን ሥጋ ለመቅበር በጨለማ ወደ ኢየሱስ ክርስቶስ ሲሄድ እናያለን። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ይህና እናንተን ለማዳን ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ ሳይሰስት ነው የሰጠን እኮ። ክርስቶስን ለመገነዝ ኒቆዲሞስ አሁንም ተመረጠ ተመረጠ። በእውነት እግዚአብሔር የእኛን ሕይወት ያስተካክልልን። መንፈሳዊ ልጆች እግዚአብሔር ሁሌም በሕይወታችን ይኑር። የእግዚአብሔር ልጆች አስተዋይ ልቦና እንዲኖረን እግዚአብሔር አምላክ ይፍቀድልን። ብዙ ሰዎች አስተዋይ ልቦና ስለሌላቸው ነው ከእግዚአብሔር ልጅነት የሚወጡት፣ ከድንግል ማርያም እናትነት የሚወጡት። ዛሬ ዓለም ከክርስቶስ ሕግና ትእዛዝ ስለተለየች ነው ዓለም ሰላም ያጣቸው እኮ። ዓለም ማለት በዓለም የሚኖሩ ሰዎች ማለት ነው። መንፈሳዊ ልጆች ዛሬ ሰው በልቶም እኮ አይረካም። በእውነት ሰው በልቶ ካልረካ በምን እንደሚረካ አናውቅም። ሰው እንኳን በልቶ እንኳን አይረካም። ተመስገን አያውቅማ። እንዴ በልቶ ተመስገን የማይል እንስሳ ነው እውነቱን ለመናገር። ስለዚህ እግዚአብሔር ሁሌም ወደ ሕይወታችን ይምጣ። እግዚአብሔር ሁሌም ወደ ሕይወታችን ይግባ። የእግዚአብሔር ልጆች ኒቆዲሞስ በማታ እየሄደ የሚማረው ትምህርት ልቡን ነክቶት ነበርና የክርስቶስን ትምህርትና ተአምራት አይሁድ ሲቃወሙ እርሱ ግን ይደግፍ ነበር ይለናል። እሱ ይደግፋል። አይሁድ በዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ እንደተጻፈው ሁሉ አይሁድ እንዴት ሙት ያስነሳል፣ እንዴት ለምጽ ያድናል እያሉ ምክንያት እየፈጠሩ ይቃወሙት ነበር። ዛሬ አንዳንድ ሰዎች አሉ። ዛሬ አትማሪ የተባለች ነፍስ ገዳም ገብታ የመነኩሴ መቁነን ትሰርቃለች ይላሉ አባቶቻችን። ዛሬ ውለታ ቢሶች አሉ። እግዚአብሔር ታሪካችን ቀይሮ፣ እግዚአብሔር ከባህር ውስጥ ሰውሮን፣ እግዚአብሔር ከውቅያኖሱ አድኖን፣ በእውነት እግዚአብሔር ከመከራ አድኖን ውለታ የሚረሱ ሰዎች አሉ። ኒቆዲሞስ ግን በሌሊት እየሄደ ይማር ስለነበረ የክርስቶስ ትምህርት ልቡን ነክቶታል። አይሁድ ይቃወሙታል። ነገር ግን ኒቆዲሞስ ክርስቶስን ይደግፍ ነበር ይለናል። ይደግፍ ነበር። ኒቆዲሞስ ወደ ክርስቶስ ወደ ኢየሩሳሌም ሲመጣ ሊያነጋግረው ቀረበ ይለናል። ምልክቶቹን ቢያምንም በሚያደርገው ስራ በሚያደርገው ነገር ሁሉ ኒቆዲሞስ ያምን ነበር። በፍጹም ልቦና ያምን ነበር በእውነት። ከዛ በኋላ ኒቆዲሞስን የፍቅር ባለቤት እንዲህ አለው። ኒቆዲሞስ ትንቢተ ነቢያትን የማንበብ ዕድል የነበረው ሰው ሆኖ ሳለ ክርስቶስ የሚያስተምረውን ትምህርት ለማመን ለመቀበልም ባለመቻሉ ጌታችን የአይሁድ መምህር ስትሆን ይህን አታውቅምን ብሎ አለማወቅን ገለጸ፣ ወይም ውዳሴ ከዘለፋ ተናገረ ይለናል። የአይሁድ መምህር ብሎ ውዳሴ ይህንን አታውቅምን ብሎ ክርስቶስ ተናገረው፣ ኒቆዲሞስ ተናገረው። ለኒቆዲሞስ ካስተማረው ትምህርት ውስጥ ኒቆዲሞስን ያስቸገረው ወይም የከበደው ሁለተኛ መወለድ የሰው ልጅ ያስፈልገዋል የሚለው ትምህርት ነበር ይለናል። ሁለተኛ መወለድ ሲለው ኒቆዲሞስ ግራ ገባው። እንዴት ሰው ካደገ በኋላ፣ እንዴት ሰው ካረጀ በኋላ እንዴት ይወለዳል ብሎ ግራ ገባው ኒቆዲሞስ። ለምን አልተገለጸለትም ነበር? መንፈስ ቅዱስ አልገለጸለትም ነበር። ለዛ ነገር ገና አልበቃም ነበር ኒቆዲሞስ። መድኃኒታችን ኢየሱስ ክርስቶስ ከስጋ የተወለደ ስጋ በመሆኑ ሰው ከመንፈስ መወለድ መቻል አለበት ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተምራል። ኒቆዲሞስ ከሚያውቀው ምድራዊ ልደት ጋር አመሳስሎ ሰው ካደገ በኋላ እንዴት ከእናቱ ሊወለድ ይችላል አለው። እሱ የሚያውቀው ምድራዊ ልደትን ነው። ዳግም ወደ እናት ማህፀን መግባትን አድርጎ ነው ያሰበው ኒቆዲሞስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ከውሃና ከመንፈስ ትወለዱ ዘንድ እላችኋለሁ ብሎ በጥምቀት የሰው ልጅ የእግዚአብሔርን ልጅ እንደሚሆን ተናገረ ይለናል። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን ዳግም በመንፈስ ቅዱስ መወለድ እንዳለብን ለኒቆዲሞስ አስተማረው ይለናል። መንፈሳዊ ልጆች፣ መድኃኒታችን በወንጌል እንዳስተማረን መንግስተ እግዚአብሔርን ለመውረስ ሁለተኛ መወለድ ያስፈልጋል። አንድ ሰው ከስጋ ከወላጆቹ ሳይወለድ በዚህ ዓለም መኖር አይችልም። መቼም ሰው በዚህ ዓለም የሚኖረው ከእናት ከአባቱ ሲወለድ ነው። የእግዚአብሔር መንግስት መውረስ የሚችለው ደግሞ ከመንፈስ ቅዱስ ሲወለድ ነው። ወንድ ልጅ በ40 ቀን፣ ሴት ልጅ በ80 ቀን የመንፈስ ቅዱስ ልጅነትን ሲያገኙ ነው ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ አስተማረው። ክብርና ምስጋና ለእርሱ ይሁን። ያመነ የተጠመቀ ይድናል ብሎናል እኮ በቅዱስ ወንጌል። ያላመነ ያልተጠመቀ ግን ይፈረድበታል ይለናል። ከእግዚአብሔር ያልተወለደ እንደዚሁም በመንፈሳዊ ዓለም መኖር አይችልም። የሰው ልጅ በእግዚአብሔር ምሳሌ ቢፈጠርም በኃጢአት በመውደቁ የሰይጣንን ሐሳብ በመቀበሉ የእግዚአብሔር ልጅ መሆኑ ቀርቶ የሰይጣን የግብር ልጅ ሆኗል ይለናል። ለምን? አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ እኛም ባያድነን ኑሮ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ አገልጋይ ባሪያ ተብሎ እኮ ተጽፎ ነበር በእብነ ሩካቤ። ሔዋን የዲያብሎስ ባሪያ አገልጋይ ተብሎ ተጽፎ ነበር እኮ። መንፈሳዊ ልጆች፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጣ። ራሱን ዝቅ አድርጎ በበረት ተወለደ። እኛን ከተሰደድንበት ለመመለስ ተሰደደ። ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ እኛ ባጠፋነው በደል፣ እኛ በሰራነው ኃጢአት እሱ ተንገላታ፣ እኛን ወደ ቀደመ ክብራችን መለሰን። አዳምን እስከነ ልጆቹ ነፃ አወጣ። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ስለዚህ የፍቅር ባለቤት ራሱን ዝቅ አድርጎ እኔና እናንተን ለማዳን ቅዱስ ሥጋውን ክቡር ደሙን አፍስሶ ሰጠን። ስለዚህ ዳግም እንድንወለድ ይኸው ለኒቆዲሞስ እግዚአብሔር አስተማረው እራሱ ማለት ነው። ዛሬ ቅድስት ቤተክርስቲያን መንግሥተ ሰማያትን እንድንወርስ ወንድ ልጅን በ40 ቀን ሴት ልጅን በ80 ቀን እያጠመቀች፣ አባቶች እያጠመቁ የመንፈስ ቅዱስ ልጅነትን እየሰጡ መንግሥተ ሰማያትን እንወርሳለን ማለት ነው። ሴትም ቢሆን ከመንፈሳዊ ምውት ከአዳም በመወለዱ ምውት ነበር ይለናል። የአዳም ልጅ ሁሉ በአዳም ከሞት ስር የወደቀ መዋቲ በመሆኑ በሕይወት ለመኖር የእግዚአብሔርን መንግሥት ለመውረስ በወንጌል በጥምቀት በእምነት ከእግዚአብሔር መወለድ ግድ ነው። ልብ አድርጉ። በወንጌል ማመን ማለት ነው። በጥምቀት በእምነት ከእግዚአብሔር መወለድ ግድ ነው አንድ ክርስቲያን። ሁለተኛ መወለድ ያሮጌውን ሰው ጠባይና ባህሪ መጣል ነው። አዲሱን ሰው ክርስቶስን መልበስ ግድ ነውና ዳግማዊ ደካማ ባህሪን በቃሉ ሻር፣ ከሱም ተወለድ፣ ርስቱን ትወርስ ዘንድ ልጅ ሁን፣ የእግዚአብሔር ልጅ ትሆን ዘንድ ተጠርተሃል ይለናል። ተወልደህም ከሆነ ልጅነትህን አታባክነው፣ አባትህን ምሰለው ኑር። አባቱን በግብርም በመልክም የማይመስል ልጅ አጠራጣሪ ነውና በሁለተኛው አባትህ ምሰለው ይለናል። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ መጀመሪያ ከእናት ከአባቱ በስጋ ይወለዳል። ሁለተኛ ደግሞ የመንፈስ ቅዱስን ልጅነት በ40 ቀን በ80 ቀን እናገኛለን ማለት ነው። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ይለናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡት ይሄ ምዕራፍ ብቻ በደንብ ያስተምረናል ማለት ነው መንፈሳዊ ልጆች። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ አስተማረው። ለምን? ኒቆዲሞስ ደግ ሰው ስለሆነ ነው። ኒቆዲሞስ ወደ እውነተኛው ብርሃን ሲሄድ ጨለማ አልጋረደውም፣ ሌሊትም አላስቀረውም። ልቡን ከፍት አድርጎ ነው የሄደ። እኔና እናንተ መንግስቱን እንድንወርስ የጽድቅ ስራ እንድንሰራ ሰርተንም መንግስተ ሰማያት እንድንወርስ እግዚአብሔር አምላክ ይፍቀድልን። ዛሬ ዓለም ብዙ ሰዎችን በኃጢአት አጨማልቃ ዘፍቃ ዘፍቃ ከክርስቶስ ፍቅር ተለይተዋል። እግዚአብሔር ደግሞ ማሪ ነው። እግዚአብሔር ይቅር ይለናል። ለመዳን ለመጽደቅ መንግስቱን ለመውረስ በ40 ቀን በ80 ቀን ልጅነትን ማግኘት፣ ከዛ በኋላ ኃጢአት ምንሰራ ቀድመን ንስሐ በመግባት መንግስተ ሰማያት እንወርሳለን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን ይቆየን። እግዚአብሔር ይባርካችሁ መንፈሳዊ ልጆች።